አዋሽ ባንክ በኢትዮጵያ ምርጥ ባንክ ተብሎ በግሎባል ፋይናንስ መመረጡ ተነግሯል። የአዋሽ ባንክ ዋና ስራ አስፈጻሚ ፀሐይ ሽፈራው ባንኩ ያገኘውን ውጤት አስመልክተው በሰጡት መግለጫ፣ ግሎባል ፋይናንስ እንደ ፈረንጆቹ የዘመን ቀመር በ2021 ዓመታዊ ምርጥ ባንኮችን ለ29ኛ ጊዜ ይፋ ባደረገበት ወቅት ነው አዋሽ ባንክ በአፍሪካ ምርጥ ከተባሉ 36 ባንኮች አንዱ የሆነው ሲሉ ገልጸዋል።
ድርጅቱ ምርጫውን ያደረገው እንደ አውሮፓ አቆጣጠር በ2021 ላይ በተመዘገበው ውጤት ላይ በመንተራስ ነው። በዚሁ መሰረት ከኢትዮጵያ አዋሽ ባንክ የዓመቱ ምርጥ ባንክ በመባል ተመርጧል። ይህንንም በጣም ደስ ብሎናል። ይህን ሳበስር እንደ አዋሽ ባንክም ለፋይናንስ ሴክተሩም ለሀገራችንም ትልቅ የሆነ ትርጉም ያለው መሆኑን ለመግለጽ ነው።
በ193 ሀገራት ተነባቢ የሆነው ግሎባል ፋይናንስ በ150 ሀገራት የሚገኙ ባንኮችን ሲያወዳድር የተለያዩ መስፈርቶችን ታሳቢ በማድረግ ነው ምርጫውን ያደረገው ብሏል ዋና ስራ አስፈጻሚውም።
ድርጅቱ በዋናነት እንደ መስፈርት የተጠቀመው የመጀመሪያው የሀብት እድገት ነው፣ ተደራሽነት ነው፣ ባንኮቹ ለደንበኞቻቸው ያሳዩት ቅን አገልግሎት ነው፣ ለወደፊቱ ስኬት አስተማማኝ መሰረት መጣል የሚለው future impact ን ያያል። ከዛ ውጪ የፈጠራ ስራዎችን፣ ትርፋማነትን እና ሌሎች መስፈርቶችን በዝርዝር በማየት ነው።
አዋሽ ባንክ የኮቪድ-19 ወረርሽኝ ተጽዕኖ ባልረገበበት፣ የፖለቲካ አለመረጋጋትና ሌሎች ፈተናዎች ባሉበት ነው ምርጥ ባንክ ተብሎ የተመረጠው ያሉት ዋና ስራ አስፈጻሚው፣ እንደ ፈረንጆቹ የዘመን አቆጣጠር ጥቅምት 2022 የዓለም ባንክና የዓለም አቀፍ የገንዘብ ተቋም የጋራ ስብሰባቸውን ሲያደርጉ ለምርጥ ባንኮች እውቅና ይሰጣሉም ብለዋል።
ምርጥ ባንኮቹ ጥቅምት 2022 ላይ የ IMF እና የ World Bank ስብሰባ ዋሽንግተን ላይ ይካሄዳል። እዛ ስብሰባ ላይ ለባንኮቹ በሙሉ እውቅና ሽልማት ይሰጣል። በዚሁ መሰረት አዋሽ ባንክ ለዚህ ነገር በመብቃቱ ከፍተኛ የሆነ ደስታ ተሰምቶናል። በተለይም ደግሞ የዚህ የኮቪድ-19 ችግር ባለበት ዓመት ላይ፣ ከዛም አልፎ ደግሞ በአገራችን ላይ የዚህ ያለመረጋጋት የሰላም ችግር ባለበት ወቅት ላይ ባንካችን ወይም ከአገራችን for the first time አዋሽ ባንክ በመመረጡ ከፍተኛ የሆነ ደስታ ተሰምቶናል።
ግሎባል ፋይናንስ አዋሽ ባንክን በአፍሪካ ካሉ ምርጥ 36 ባንኮች አንዱ አድርጎ ማውጣቱ አዋሽ ባንክ ከምስራቅ አፍሪካ ካሉ ባንኮች ምርጥ ባንክ ለመሆን የሚያደርገውን ሂደት የሚያግዝ ነውም ተብሏል።
ያስቀመጥነውን ራዕይ ለማሳካትና ባንካችን ከአገርም አልፎ ወደ ምስራቅ አፍሪካም ለወደፊቱ የሚስፋፋበትና የተሻለ ባንክ ሆኖ ነጥሮ የሚወጣበትን ስትራቴጂ ለመንደፍ ነው። ስለዚህ የዚህ የግሎባል ፋይናንስ መጋዘን አዋሽ ባንክ እውቅና ማግኘት በአገርም ደረጃ ይሄ ትልቅ ነገር ነው። ለፋይናንስ ሴክተሩም ለኢትዮጵያ ፋይናንስ ሴክተር መነቃቃትን የሚፈጥር፣ ሌሎችም ባንኮች ወደፊት መመረጥ የሚችሉበትን ሁኔታ ይፈጥራል። እኛም ደግሞ እየሰራን ያለነውና እየተከተልን ያለው ስትራቴጂ ትክክል መሆኑን የሚያሳይ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ።
አዋሽ ባንክ በአንድ ዓመት ብቻ 177 ቅርንጫፎችን በመክፈት የቁጠባ ሂሳቡን 50 ቢሊዮን እንዲደርስ ያደረገና የማበደር አቅሙም 30 ቢሊዮን ብር የደረሰለት፣ ተቀማጭ ገንዘቡም 37 ቢሊዮን ያለፈለት መሆኑ ተገልጿል። ባንኩ አሁን ላይ ከ700 በላይ ቅርንጫፎችና ከ15,000 በላይ ሰራተኞች ያሉት ሲሆን የተከፈለ ካፒታሉ ከ10 ቢሊዮን ብር በላይ ደርሷል።